ዑለሞች ሶሓቦችን ጨምሮ በዚህ ጉዳይ ላይ ምን አሉ ከተባለ በተወሰነ መልኩ የማይካድ የሆነ ነገር ስናነሳ ዑመር ብን ኸጣብ አሁን የማይካድ ስል ሙሉ በሙሉ ጃኢዝ አድርገውታል ማለት አይደለም። እናነሳለን። አብደላህ አቢ ሙሳ አልአሽዓሪ ከግጥም ጋር በጣም የተያያዘ ነው። ከግጥም ነክ ጋር በጣም የተያያዘ ነው። በጣም ድምፀ መረዋ ነው ይታወቃል። ዘፈን በሚል ቃል መጥቷል፣ ይሰማ ነበር ይላል። የዑመር ብን ኸጣብም ዘፋኝ ባሪያ ነበረው። እሱ እየዘፈነለት መንገድ ይሄዱ ነበር ይላል። እነዚህን በተመለከተ ዑለሞች ሁለቱ እኔ ባደረግኩት በሕስ ከሶሃቦች ውስጥ የተለየ ተብሎ የተባለው የሁለቱ ነው። በጣም የሚያጅብህ ነገር የሚገርምህ ነገር ሁለቱም ላይ የተባለው ያለምንም አይነት የሙዚቃ መሳሪያና ይሄ መውረግረግ የሌለበት normal ዜማ በዜማ የታጀበ የሆነ ግጥም ነው የምንለው ወይም ዜማ እንበለው እና በዛ ይሃ እንደሆነ ያስቀምጣሉ። ከነሱ ውጪ ያሉት በተፍሲል ስንመለከት አቡበከር ሲዲቅ አቡበከር ሲዲቅ رضي الله عنه ورد عنه أنه قال إنما نهى الله عن صوتين قبيحين صوت عند المصيبة وصوت عند النعمة هو الغناء። አላህ በቁርአን ላይ የከለከላቸው ድምፆች አሉ። አሁን ነቢዩ የገለጹልን ማለት ነው። አላህ የከለከላቸው ናቸው። ምክንያቱም እያንዳንዱ ነቢዩ የከለከሉት ነገር ሁላ አላህ የከለከለው ነው። ለምን وما ينطق عن الهوى ነው። ሐዲሶች እያንዳንዳቸው በአላህ سبحانه وتعالى ዘንድ የሚወርዱ ናቸው። ሐዲስ ከነቢዩ አንደበት ስለሚወጡ እንጂ ግልጽ ነው። ስለዚህ إن هو إلا وحي يوحى ነው፣ ወሕይ ነው። ስለዚህ አቡበከር ከዛ ወደዛ ኢዳፊ ያደረገው ያስጠጋበት ምክንያት ይህ ነው። እነዚህ ሁለቱ በሙሲባ ሰዓትና በኒዕማ ሰዓት የሚወጡ ምንድን ነው ቀቢሐይን ያለ ቆሻሻ የሆኑ ንግግሮች ወይም ደግሞ ቃላቶች፣ ድምፆች የተባሉት ዘፈን ናቸው ብሎ አስቀምጧል። ዑመር ብን ኸጣብ نص صريح في تحريم الغناء ولكنه كان ينهى عن الغناء። ቅድም እንዳልነው አናቱን ቀጥታ የሚመታ ማስረጃ ባናገኝም ነገር ግን ምንድን ነው ጊና ይሄ ينهى عن الغناء ሙሉ በሙሉ ዘፈንን ዑመር ብን ኸጣብ በጣም ያወግዝ ነበረ። الماجن ይሄ والمثير للفتنة ويحث على الابتعاد عن كل ما يلهي عن ذكر الله تعالى ማንኛውም ይላል። ከዛ በኋላ ከሙዚቃ መሳሪያ ጋር የተያያዙና ከዛ በኋላ ከአላህ መስመር ሊያዘናጉ የሚችሉ ማናቸውም ነገሮች ሐራም ደረጃ ላይ ያደርሳሉ ብሎ ያነሳል። ዓሊይ ብን አቢ ጣሊብን ስንመለከት قال الغناء مزمار الشيطان የሸይጣን መዝሙር ነው ብሎ ያነሳል። ዓብደላህ ብን መስዑድን ስንመለከት الغناء ينبت النفاق في القلب كما ينبت الماء البقل أو الزرع ልክ የሆነ ውሃ የሆነ አዝሪት ላይ የሆነ ችግኝ ላይ እንትን ስትለው ልክ እንደሚያበቅለው ያን ችግኝ ልክ እንደዛ ልብ ላይ ይሄ ዝሙ እንትን
ኒፋቅ
ምንድነው ዘፈኑ ሲገባ ኒፋቅን ያበቅላል። ሰውየው ወደ ሙናፊቅነትን ይቀይረዋል። ይሄ ደግሞ ሙናፊቅነት ማለት እኔና እስማኤል ጋር ተራ ሊመስል ይችላል። አንድ ታቢኢን ሲናገር أدركت 30 من الصحابة አለ من أصحاب النبي صلى الله عليه وسلم كلهم يخافون النفاق على نفسه 30 ሰሓቦች ላይ ደርሻለሁኝ አለ። 30ዎቹም አንድ የሚያደርጋቸው ነገር ሙናፊቅ ነኝ አይደለሁም እያሉ ይሰጉ ነበረ። ምክንያቱም ሙናፊቅ ማለት ከካፊር በላይ ነው።
إن المنافقين في الدرك
في الدرك الأسفل من النار ولن تجد لهم نصيرا። ከካፊር በላይ ንፍቅናን ያልፈራ ሰው ሙናፊቅ የመሆኑ ምልክት ነው ሁላ ይላሉ። ሙናፊቅ እኔ አይደለሁም እንዴት ልሆን እችላለሁ የሚል ሰው ካለ የሙናፊቅ አሁን የሙናፊቅነት ምልክቶች እኮ ብዙ ነገሮች እኛ ላይ አለ። አላህ ይጠብቀን እንጂ آية المنافق ምሳሌ ሲናገር ይዋሻል። ማንም አይዋሻም። በዚህ ዘመን ላይ ቃል ገብቶ ቃሉን አያፈርስም። ቀጠሮ በቀጠሮ ሰዓት አይገኝም። እነዚህ ነገሮችን ስንመለከት እነዚህ ሳይበቁን ተጨማሪ ነገር ደግሞ ላያችን ላይ የሙዚቃ መሳሪያ ከሙዚቃ ጋር የተመሳሰሉ ነገሮችን መጨመር ሌላ ራስ ላይ ሌላ ጥቃት መፈጸም ነው። ዓብደላህ ብን ዑመር የአብደላህ የዑመር ብን ኸጣብ ልጅ ورد عنه أنه كان ينهى عن الغناء والموسيقى። ሙዚቃ ያው በሲን ስለመጣች ነው እዚህ ጋር ሙዚቃ አረብኛውም ተመሳሳይ ናቸውና ሙዚቃና ጊና እዚህ ጋር ለያይተዋቸዋል። አንዳንዶች አሁን መሳሪያው ሲኖር ሙዚቃ ይባላል፣ መሳሪያው ከሌለ ጊና ይባላል ብለው ያነሳሉ። ሙሉ በሙሉ ከልክለዋሉ። አብደላህ ብን ዑመር፣ አብደላህ ኢብኑ አባስ وقال تعالى أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون قال عكرمة ቅድም አላነሳንም? ሳሚዱን የሚለው ተውረግራጊዎች ወይም ዘፋኞች ናቸው ብሎ አብደላህ ብን አባስ ያነሳና ከዛ በኋላ ይሄ ምንድነው كانوا إذا سمعوا القرآن تغنوا فنزلت هذه الآية። ለቁርአኑ ሽፋን ሲሉ በዘፈን የሚመቱ ሰዎች፣ ቁርአንን በዘፈን የሚመቱ ሰዎች ናቸው። አሁንም ዘፈንን የሚዘፍኑ ሰዎች ቁርአንን እንደ መምታት ነው የሚቆጥሩት ብሎ ከዛ ጋር አንድ ላይ አያይዞታል። ሌላኛው አቡ ሙሳ አልአሽዓሪ። አቡ ሙሳ አልአሽዓሪን ምን ቅድም ያነሳ ነው። አቡ ሙሳ አልአሽዓሪ በዚህ አጋጣሚ ከነቢያቶች መካከል የዳውድ ቤተሰቦች፣ ነቢዩላህ ዳውድ እና ቤተሰቦች በድምፀ መረዋነት የሚታወቁ ናቸው። ድምፃቸው በጣም የተስረቀረቀ ነው። እነሱ ዚክር ከጀመሩ አዕዋፋቶች በላይ ማለፍ አይችሉም፣ ይቆሙ ነበረ። ከነቢያቶች መካከል እስራፊል ማነው? ከመላኢኮች መካከል እስራፊል ዚክር ከጀመረ ድምፁ እንትን ካለ መላኢኮች በቃ ወዲያውኑ ስራ ያቆማሉ። በሱ ከመማረካቸው የተነሳ አንድ ወቅት ላይ የአላህ መልክተኛ መንገድ እየተጓዙ እያለ የሆነ የተስረቀረቀ ድምፅ ወጥቶ ጆሯቸውን ይነካቸዋል፣ ይመታቸዋል። ወደ ድምፁ ቦታ ላይ ሄደው ግድግዳው ላይ ሄደው ድምፃቸው ጆሯቸውን ለጠፍ አድርገው እስከ መጨረሻ ድረስ ይሰማሉ። ምንድን ነው እሱ? ቁርአን ነው። ጨርሶ ከቀራ በኋላ ከጨረሰ በኋላ አንኳኩተው ቤት ገቡና በጣም እንደተገረሙበት ነገሩ። ምን አሉት? لقد أوتيت مزمارا من مزامير آل داود አሉት። የዳውድ ቤተሰቦችን መዝሙር ተሰጥተሃል። ድምፅ ማለት ነው። አሁን እዚህ ቦታ ላይ የተፈለገው መዝሙር የተባለው ይሄ የድምፀ ቅላጼ የሚያምር ድምፅ፣ ቆንጆ የሆነ ድምፅን ተሰጥተሃል አሉት። በጣም እንትን አለ ደስ አለውና ያ ረሱላላህ እርሱ እንደሚሰሙኝማ ባቅ ኖሮ እኮ ይሄ አልነበረም normal ድምፅ፣ ከዚህ ያማረ ድምፅ ነበረኝ። ከዚህ ጋር አያይዘው من لم يتغن بالقرآن فليس منا አሉ። በቁርአን ላይ ድምፁን ያላስዋበ የሆነ ሰው ከኛ አይደለም ብለው ያነሳሉ። ድምፅህ እያማረ እየቻልክ ዝም ብለህ በሆነ ነገር ቁርአን ብታሳልፈው ከኛ አይደለም ማለት ከባድ።